እንኳን ደስ አለን።
እንኳን ደህና ቆይ።
እንኳን ደስ አለን ያልኩ።
እንኳን አብሮ ደስ ያለ።
ያሰብኩት ተሳካ ያለምኩ። ለሼፍ ቅድስት የመረጥኩላት ዘፈን ነው ይሄ።
አብሮ ቢደርሰን ሳይሆን ባይደርሱን ብዬ የተመኘኋቸው አሁን ያልናቸው ነው።
አንድ አይነት ላለመደርደር ያደረጋችሁት ጥረት ደስ ይላል። እነሱ በመደዳ እናንተ በዚህ በጣም ደስ ይላል።
Plate ኡም እኔ እንደውም አላነሳሁትም ባዶ እንዳይሆን እንዳይደነግጥ ብዬ ትቼዋለሁኝ።
ዘለል ማለት
የጨመርሽ ዘለግ ማለት አየሽ፣ እንደውም አመጣሽው ዘለግ። Who minus who ብለው ማን ከማን ያንሳል ማለት ነው እንግሊዝኛው ከከበዳችሁ።
ሁለቱም ላይ ተጠቅሜበታለሁ።
ተጠቅሜባት
ተጠቅመናል።
ቀስ ብለው ወደ ጥቅል ጎመኗ ያየዋት ነገር እንደውም ሼፍ ፍስሐ ምን አለ ሰው ለመጠየቅ አሁን ይዛችሁት ብትሄዱ ለበሽተኛ ይጠጣዋል ወይስ እንደ ገንፎ ይበላዋል? የተወደዳችሁና የተከበራችሁ የሼፍ ዚማጀትና የአባይ ቲቪ ቤተሰቦች እንዴት ሰነበታችሁ? እንዴት ከረማችሁ? እንዴት አላችሁ? ሁለተኛው ምዕራፍ ሁለተኛ ውድድር ዛሬ ይዘንላችሁ መጥተናል። ከዚህ በፊት መጥተው አስደናቂ ችሎታቸውን ያሳዩት በፍቅርና ጌራ ወርቅ እዚህ ይገኛሉ። እርስ በርስ ተጋጥመው ወደ 10 ውስጥ ለመግባት የሚያደርጉትን ትልቁን ፉክክር የምናይበት ሰዓት ደርሷል። ዳኞቻችንን ወደዚህ እንጋብዛለን።
እርጋታና ኃይለ ቃል በሚያዝናና መልኩ እንካቸው የሚለን ዳኛ ሼፍ ፍስሐ፣ በሳቅ የታጀበ ቁጣ አድና በመግደል የሚያክላት የሌላት ዳኛ ሼፍ ቅድስት፣ ትንተናና ቁጣ ምሳሌ የማያጣ ዳኛ ሼፍ ማተቤ።
ዳኞች እንኳን ደህና መጣችሁ ወደ ከበረ ዙፋናችሁ ላይ። ሼፍ ፍስሐ የተከበረው ቦታ ላይ ስለተመለስክ ባለፈው ሳምንት በሁለቱ ሴት ዳኞቻችን ነበር የነበርከው፣ መሀል ነበርክ። ዛሬ ወደ ተከበረው ቦታ ስለመጣ እንኳን ደስ አለን።
እንኳን ደህና ቆይ።
እንኳን ደስ አለን ያልኩ።
እንኳን አብሮ ደስ ያለ።
እንኳን ደህና ቆየኝ ነው ያለኝ። አይ ይሄን ቦታ አየሽ ይቆጨዋል ማለት ነው። እንኳን አብሮ ደስ አለን ካለ ባለፈው ሳምንት እዚህ ነበርሽ ኪዲ። እንግዲህ ምን ይደረግ፣
ወደ ቦታ ተመልሻለሁ።
ወደ ቦታሽ ተመልሰሻል። ማተቤ የሁለተኛው ዙር ሁለተኛው ውድድር ላይ ዛሬ ለመዳኘት ስለመጣ ምን ተሰማህ ግን ዛሬ ሁለተኛው ዙርን? ባለፈው ሳምንት ያመለጠህ ውድድር ይሄ ነው ልልህ አልችልም። የተጠበቀው እንዳልተጠበቀ ሆኖ ነው ያገኘነው።
በጣም ቆንጆ ውድድር ነበር፣ አይቼዋለሁ። ዛሬ በሁለተኛ ውድድር ላይ በመገኘቴ በጣም ደስ ብሎኛል። ጥሩ ነገር እንደምንመለከት ተስፋ አደርጋለሁ።
እንኳን ደህና መጣችሁ በድጋሚ። አሁን ደግሞ ከዚህ በፊት መጥተው ቅድም እንደነገርኳችሁ ችሎታቸውን አሳይተው አስመስክረው ወደ ተከታዩ ዙር ያለፉት በፍቅርና ጌራ ወርቅን ወደዚህ ጋብዛለሁ። ቀስ ብለው ወደ ጥቅል ጎመኗ ያየዋት ነገር ከምኑ ጋር
ሁለታችንም ጥቅል ጎመን አነሳን።
ልክ እኮ ነው። በቋራጣ እኔ ባለፈው እኔ እንጃ እናንተ ብዙዎቻችሁ ለምንድን ነው ያልገረማችሁ? ግን የጥቅል ጎመኑ ነገር በጣም ነበር እኮ ያሳቀኝ። እኔ ሁለታችንም ጥቅል ጎመን አነሳን ብለው እሳቸውም ፍርስ እኔም ፍርስ ብለናል። ጥቅል ጎመኗ ከዛ በኋላ ገበያም ስትሄዱ ጥቅል ጎመን ሲያዩ በቃ አይደል። በድጋሚ እንኳን ወደ ሼፍ ዚማጀት በአባይ ቴሌቪዥን የምግብ ዝግጅት ውድድር ሁለተኛው ዙር ላይ እድሉን አግኝታችሁ ስለመጣችሁ እንኳን ደስ አላችሁ፣ እንኳንም ደህና መጣችሁ።
እንኳን ደህና ቆያችሁ።
ተወዳዳሪዎች ሁለተኛው ዙር ከመጀመሪያው ዙር የሚለየው በፈለጋችሁት ሰዓት ከመደርደሪያው ላይ ግብዓት ማንሳት መቻላችሁ ነው። የተሰጣችሁ 8 ግብዓቶች የግድ ሼፎቹ ፊት ዳኞቹ ጋር የሚቀርበው ምግብ ላይ መኖር አለበት። የተሰጣችሁ 30 ደቂቃ ነው። በ30 ደቂቃ ውስጥ ሾርባና ዋናውን ምግብ ሰርታችሁ ማቅረብ አለባችሁ።
ለሁለተኛው ዙር አዎ በደንብ ተዘጋጅተናል። ብዙ ቪዲዮዎች አይተናል። ከዚህ በፊት የተሰጡትን እዚህም ያሉትን feedback ኦች በደንብ አይተናል፣ ላለመድገም ማለት ነው። የእኛም ብቻ ሳይሆን ሌሎች ቪዲዮዎችንም አይተናል እና ጥሩ ተዘጋጅተናል።
ለውድድሩ በቂ ዝግጅት አድርገናል ብለን እናስባለን። ማለት ቤት ውስጥ ያለውን የተሰጠንን አስተያየቶች ከጨምረን ማለት ነው ልምምድ ስናደርግና ስንሰራ ነበር እና የተለያዩ ቪዲዮዎችንም እያየን ነበር። ሌሎች ቲቪ ላይ የሚታዩ ውድድሮችን ምናምን እናይ ነበር።
ያው እንደሷ ነው፣ ብዙ ነገሮችን አይተናል። የተሻለ ነገር እንሰራለን ብለን እናስባለን፣ ከበፊቱ የተሻለ።
አዎ እንደዛ ነው እንግዲህ እከታተላለሁ፣ ቪዲዮዎችንም አያለሁ፣ በቤትም ስራ ሞካክራለሁ። ትንሽ ሳቁብኝ። ያው ሙከራሽ ጥሩ ነው። የጥቅል ጎመንና የሰላጣ ነገር ብለው ያው ተርበውኛል። እንግዲህ የአሁኑን አላውቅም፣ እግዚአብሔር ይሁን።
በጣም ብዙ feedback ነው የተሰጠን። እዚህ ቦታ ላይ ስትሆኝ የማይታይሽ ሰዎች ከውጭ ሆነው የሚያዩት ነገር አለና ብዙ ነገር ታይቷቸው ነግረውናል እና እኛም ቪዲዮውን ስናየው የምርም ታይቶናል፣ ልክ ነበርና እሱን ለማስተካከል ነው ዛሬ የመጣ ነው።
ብዙ ነገር ነው ስንባል የነበረው ማለት ነው። ማዘርም በእሷም ስትናገር በነበረው ነገር ሲቀልዱብንም ሲያበረታቱንም ነበር እና ለወደፊትም በደንብ እንደሚጠብቁን ሲናገሩ ነበር።
የተባለው table ላይ በተለይ table management ማድረጋችንን በጣም እንድንሰራበት ነው የተመከርነው።
ስለ ሲሉ እዚህ ላይ ሲተላለፍ ከነበረው ከጥቅል ጎመኑ አንስቶ ማለት ነው በቃ እቃውን እንድንወስድ ሽልማቱ የእናንተ መሆን አለበት እያሉ ነበር።
ዛሬ የተሰጣችሁን ግብአት ለማየት ሳጥናችሁን ክፈቱት። እሺ፣ ዛሬ የተሰጣችሁ ግብአት ያው ስም ዝርዝሩ አለ። በስም ዝርዝሩ እየተመራችሁ ማንሳት ማለት ነው። የዶሮ ክንፍ አለ፣ dark soya sauce፣ ዝንጅብል፣ ባሮ፣ የድንብላል ቅጠል፣ የበቆሎ ዱቄት፣ የገበታ ቅቤና sweet corn አለ።
የባልና ወንድና እናት ናቸው የሰሩት። የእግዜር ፍቃድ ይመስሉኛል ካልተሳሳትኩኝ። የእነሱም በጣም አድንቂያቸዋለሁ።
ባለ ማለት እናት ስማቸው የቡድን ስማቸው ትዝ አይለኝም፣ ግን እናትና ልጅ ነው ሲወዳደሩ የነበረው የለም። እንደውም ሁለቱም ቡድኖች ነበር ያለፉት። የነሱ የሁለቱም ቦታ ያሉት የእናትና የልጆቹ ጥምረትና ሁኔታዎች ደስ ይሉ ነበር። እነሱን እናደንቃለን።
አዎ እኔም ተመሳሳይ ነው። እናትና ልጅ ትልቅ እናት ነበሩና ከእሱ ጋር የነበራቸው እንትን በጣም ደስ ይለኛል። እነሱን በጣም
እኔም በጣም ደስ ያሉኝ እናትና ልጆቹ ናቸው። እኔም እንደዛ ነው ያሰብኩት። በቃ ቢደርሰንም ባይደርሰንም ያው ከታደሉት ጋር አብረን እንታደል ብለን እንቀረው ነው።
አይ እኔ አብሮ ቢደርሰን ሳይሆን ባይደርሱን ብዬ የተመኘኋቸው አሁን ያልናቸው ነው። ጥሩ ስለሆኑ ማለት ነው እንዳንሸነፍ።
አይ ይሄን እንደዚህ ደርሰናል ብለን ቢደርሰን ብለን አላሰብንም። ምክንያቱም የምታቀርቢው የዕለት ነገር ስለሆነ የሚጥልሽም የሚያሳልፍሽም እሱን ከእንትና ጋር ቢደርሰን ብለን አላሰብንም። በምን አይነት መንገድ ማቅረብ አለብን ነው ከማንም ጋር ቢደርሰን ማለት ነው። ቢደርሰንም ባይደርሰንም እንደዛ ነው ያሰብነው።
እኔም ከነሱ ጋር
ፈርተናቸው ነበር። አዎ።
ሁለተኛው ዙር ሁለተኛው ምዕራፍ የሼፍ ዚማጀት የምግብ ዝግጅት ውድድር ተጀምሯል። መጀመሪያ እኔ እንደኔ ሀሳብ የስምንቱ ግብአት ላይ ማተኮር ይሻላችኋል። ቀጥሎ የምትጨምሩት ላይ ወደ ዳኞች እኳ ላይ አንዳንድ ነገር ስናገር እኔ ገልመጥ እንዳያረጉኝ። ያነሳችሁት ያላነሳችሁት እቃ ካለ check ብታረጉ ጥሩ ነው። ግብአት የግድ ስለሆነ።
እኔ እንግዲህ እቃ ማንሳት ነው የቀረኝ። አበክሬ አበክሬ ነግሬያቸዋለሁ። ያላነሳችሁት ነገር እያለ የሚታየ ነገር ስላለ የተጻፈውን ነገር አንብባችሁ ግብአቶቻችሁን ብታነሱ ጥሩ ነው። ሼፍ ፍስሐ ከዚህ በኋላ አንተ ነህ የምትቀጣው አለ። ልክ ነው። ተወዳዳሪዎች ከተሰጣችሁ 30 ደቂቃ 5 ደቂቃ ተጠቅማችኋል። 25 ይቀራችኋል። መልካም እድል። የተወደዳችሁና የተከበራችሁ ውድ የሼፍ ዚማጀትና የአባይ ቲቪ ቤተሰቦች፣ አሁን ሰዓቱ ስለ ምግብ ምን ያህል ያውቃሉ ነው። ኢንስትራክተር ኢዮብ ከተሰጡት 8 ግብአቶች አንዱን መርጦ ለእናንተ ይበጃል፣ ይጠቅማል ያለውን ሙያዊ ትንታኔ ሊሰጠን መጥቷል። ኢንስትራክተር ኢዮብ፣ ፈረሱም ሜዳውም ይኸው።
ሰላም። የኢትዮጵያ ምርጥ በሆነው በአባይ ቲቪና በሼፍ ዚማጀት ይህንን የምግብ ዝግጅት ውድድር የምትከታተሉ ተመልካቾቻችን፣ ዛሬ ደግሞ የምናየው የምግብ አይነት ወይም ደግሞ ከቀረበው ውድድር ውስጥ አንዱ የምግብ ግብአት የድንብላል ቅጠል ነው። ስለ ድንብላል ቅጠል ማየት እንሞክራለን። የድንብላል ቅጠል በእኛ የአመጋገብ ስርዓት ውስጥ ብዙ ያልተለመደ ነው። በተለይም በ Mediterranean cooking ወይ Asian በምንላቸው cooking ኦች፣ Mexican፣ እነዚህ cooking ኦች ውስጥ ወይም እነዚህ የአበሳሰል ስርዓቶች ውስጥ በጣም የተለመደ ነው። እኛ ጋር ፍሬውን ነው ወይም ዘሩን ነው የምንጠቀመው። የድንብላል ቅጠል በጣም ሰፊ ቅጠሎች ያሉት አረንጓዴ በጣም ችምችም ያለ ወይም ደግሞ ይሄ አረንጓዴ መልካም መዓዛ ያለው እጽ የምንለው ወይም ደግሞ herbs የምንለው ነው። በተለይ ሩቅ ምስራቅ አካባቢ ላይ በብዛት ይጠቀሙታል ይሄንን። እና ብዙ ጊዜ ቅጠሉ ቃናው በተለይ citrus taste ያለው ወይም ደግሞ የሎሚ እና ትንሽ strong የሆነ ወይም ጠንካራ ቃና ያለው ቅጠል ነው። ይሄ ቅጠል ሰፋ ያለ ቅጠል ነው ያለው፣ እስከ 50 ሴንቲሜትር የሚደርስ ቁመት አለው እና flowering stem ወይም ደግሞ ይሄ አበባማ ቅጠል የምንለው ወይም ግንድ የምንለው ነው። በምግብ ክፍል ውስጥ ቅጠሉ ያገለግላል። ቅጠሉን እንጠቀመዋለን። ዘሩን seed ኡን እንጠቀመዋለን። እኛ የድንብላል ቅጠል እንጠቀማለን። Specially ከዳቦ ጋር የገባ የድንብላል ቅጠል ቅመም እንጠቀማለን ወይም ዘሩን እንጠቀማለን። ስሩን እንጠቀመዋለን። በተለይ በታይላንድ cooking ውስጥ ስሩ በብዛት በጣም ያገለግላል። ስሩን በብዛት ይጠቀሙታል። ከዛ ባሻገር oil extract ይደረጋል ወይም ዘይት ከውስጡ ተጨምቆ ይወጣል። ያም ዘይት በጣም ከፍተኛ አገልግሎት አለው ማለት ነው። በተለይ ይሄ oil ከሱ የሚወጣው ዘይት ባክቴሪያን በመግደል፣ በተለይ እነዚህ gram positive bacteria የምንላቸው ባክቴሪያዎች አሉ። እነሱን በመግደል ትልቅ አስተዋጽኦ ያደርጋል ማለት ነው። እና በጣም ጠንካራ ቃና ያለው፣ በተለይ አሁን አሁን ከተሞች ውስጥ የሚዘጋጁ አንዳንድ fast food ኦች በጣም እነዚህ ነገሮች ይገቡባቸዋል። ሰላጣዎችም አብረው ይገባበታል። ስነ ምግባዊ ይዘቱን ስንመለከት በውስጡ ቫይታሚን ኤ፣ ቫይታሚን ሲ፣ ቫይታሚን ኬ እና dietary fibers ወይም ደግሞ ስነ ምግባዊ ጭረት በውስጡ በጣም አለው ማለት ነው። እና ከዛ ባሻገር ብረትን፣ ማንጋነዝን እና ማግኒዚየምን በውስጡ ይዟል ማለት ነው። ይህ አትክልት በጣም በአንዳንድ የምግብ ባለሙያዎች ውስጥ ከ cilantro ከሚባል አትክልት ጋር በጣም የተገናኘ ነው። Cilantro በዚህ በአሜሪካኖች ወይም ደግሞ በአሜሪካና በካናዳ ከዚህ ጋር የተገናኘ ቃና ወይም flavor ያለው አትክልት ነው። በይዘት ግን በጣም ከፍተኛ ልዩነት አላቸው ማለት ነው። ምንድን ነው ስነ ምግባዊ ጠቀሜታው ብለን ስንመለከት ይሄ አትክልት ወይም ደግሞ ይሄ ቅጠል ምግቡ ሲገባ የደም መርጋትና የአጥንት ጥንካሬን ይጨምራል። በተለይ የምግብ ስርዓተ ልመትን ያሻሽላል ወይም ደግሞ ምግብ ሰውነታችን ውስጥ ቶሎ እንዲፈጭ በማድረግ በጣም ከፍተኛ አስተዋጽኦ ያደርጋል። ከፍተኛ የሆነ antioxidant ነው ወይም anti inflammatory ነው ወይም ደግሞ ጸረ ብግነትና ጸረ ተዋሲ ነው እና በሽታዎችን የመከላከል ከፍተኛ አቅም አለው። ጸረ ካንሰርና በተለይ ይሄ እርጅናን የመከላከል ከፍተኛ አስተዋጽኦ አለው። ስለዚህ ምግቦች ውስጥ እንዲገባ ይመከራል። ሌላው የአእምሮ ጤና ላይ በጣም ትልቅ አስተዋጽኦ አለው። በተለይ ጭንቀት ሲኖር፣ ጫና ወይም ደግሞ ይሄ mood ወይም ደግሞ እንደዚህ ይሄ ጤናማ ስሜት ሲጠፋ ይህንን በማስተካከል ከፍተኛ አስተዋጽኦ ያደርጋል ማለት ነው። ከዛ ባሻገር ደግሞ detoxifier ነው። Detoxifier ማለት ነው አንዳንድ ጊዜ ይሄ ቅጠል ከውሃ ጋር ተበጥብጦ በተለይ ማታ ማታ ከውሃ ጋር ውሃ ውስጥ ተነክሮ ያንን ውሃ በሚጠጣበት ጊዜ ሰውነታችን ውስጥ ያሉ ጎጂ ተዋሲያን እንዲወገዱ ያደርጋል። በሽንት በላብ መልክ እንዲወገዱ ያደርጋል። ይህም በማድረግ ትልቅ አስተዋጽኦ አለው። ከዛ ባሻገር ለአይን ጤንነት ከፍተኛ እና ለቆዳ ጤንነት በተለይ ቅጠሉን እየነከርን ከውሃ ጋር በተለይ ቆዳ ላይ የሚወጡ አንዳንድ spot ኦችን ለማስወገድ በጣም ከፍተኛ አገልግሎት ይሰጣል ማለት ነው። ስለዚህ ይህንን ምግብ በምግቦቻችን ይህንን አትክልት ምግቦቻችን ውስጥ እየጨመርን እንድንጠቀም እንደ አባይ ቲቪ መምከር እንፈልጋለን ማለት ነው። በቀጣይ ወደ ውድድሩ እመራችኋለሁ።
ኢንስትራክተር ኢዮብ ስለሰጠህን ሙያዊ ማብራሪያ ከልብ እናመሰግናለን። እናንተም ብዙ ትምህርት እንዳገኛችሁበት ምንም ጥርጥር የለንም። እየተከታተላችሁ ያላችሁት ሁለተኛው ዙር ሁለተኛ ውድድር የሼፍ ዚማጀት የምግብ ዝግጅት ውድድር ነው በአባይ ቴሌቪዥን። በጣም ደስ የሚል ፉክክር እያየን ነው። ከተሰጣችሁ 30 ደቂቃ የቀራችሁ 15 ተጠቅማችሁ 15 ነው። በርቱ። ፍጥነት ግን የግድ ነው፣ የግድ። ተወዳዳሪዎች ከተሰጣችሁ 30 ደቂቃ ላይ 20 ደቂቃ ተጠቅማችሁ የቀራችሁ 10 ደቂቃ ብቻ ነው። መልካም እድል። ተወዳዳሪዎች ከሰጠናችሁ ስምንቱ ግብአት ላይ ያልጨመራችሁት ነገር ካለ አሁን የማሰቢያ ሰዓታችሁ፣ ሰዓቱ እየበረረ ነው። የቀረው 6 ደቂቃ ብቻ ነው። ፍጥነት! 5 ደቂቃ እየቀረ ጌራ ወርቆች ሳህናቸውን ደርድረዋል። መደርደር ግን ማሸነፍ አይደለም።
Who minus who ብለው ማን ከማን ያንሳል ማለት ነው። እንግሊዝኛው ከከበዳችሁ በፍቅሮችም ሳህናቸውን ደርድረዋል። አንድ አይነት ላለመደርደር ያደረጋችሁት ጥረት ደስ ይላል። እነሱ በመደዳ እናንተ በዚህ በጣም ደስ ይላል። የቀረው 3 ደቂቃ ብቻ ነው። ፍጥነት። ሾርባው እየወጣ ነው የነ በፍቅር። ዛሬ ግን ሾርባው ላይ ጥቅል ጎመን ያደርጋሉ ብዬ ጠብቄ ነበር። 1 ደቂቃ ከ40 ሰከንድ። 1 ደቂቃ ከ40ማ ከሆነ ብለው ጌራ ወርቆች ሾርባውን ማውጣት ጀመሩ። እኔ ዛሬ እዚህ ጋር ሆኜ ማየት የምፈልገው
የፈተነን ግብአት የለም፣ ግን ማድረግ የሌለብንን ድንቹና የበቆሎ ዱቄቱ ትንሽ እሱ ነው challenge የሆነብን።
በቆሎ ነው የፈተነን ማለት እንደዚህ ብናረገው ስለ በቆሎ soup ለማድረግ ምን ያህል መጠኑን አለማወቃችን እሱ ነው ትንሽ የፈተነን። ከግብአቱ በቆሎ ነው የፈተነን፣ የበቆሎ ዱቄቱ ማለት ነው።
የቀረው 1 ደቂቃ ነው።
እሺ።
እሺ እምቢ ልትሉ ነው?
አንልም።
ታዲያ ቶሎ በሏ። መጀመሪያ ጨርሰናል ያለ መጀመሪያ ይቀመስለታል። 20 ሰከንድ። 10፣ 9፣ 8፣ 7፣ 6፣ 5፣ 4፣ 3፣ 2፣ 1።
ጨርሰናል።
እሺ እነሱ አልጨረሱማ። ሁለቴ ጨርሰናል ባለ ማሸነፍ የለም እኮ አይደል?
እውነት ነው።
እንዴ አላስቆጥር አላችሁኝ እኮ። ኡፍ ነፍስ ውጪ ነፍስ ግቢ ማለት ይሄ ነው።
ከባድ ነው።
ያሰብኩት ተሳካ ያለምኩ። ለሼፍ ቅድስት የመረጥኩላት ዘፈን ነው ይሄ።
ምን የሚለው?
እርግጠኛ ጨርሳችኋል?
እንግዲህ
አስተማሪና አጓጊ የነበረው ሁለተኛው ምዕራፍ ሁለተኛው ዙር ውድድራችን ዛሬ በጌራ ወርቅና በፍቅር group መካከል የተደረገው ደስ በሚል ሁኔታ ሰዓታቸውን በአግባቡ ተጠቅመው ጨርሰዋል። ግን መጨረስና መጣፈጥ ይለያያል። ይጣፍጣል ወይ ሚዛን ይደፋል ወይ የሚለውን ከጥቂት ደቂቃዎች በኋላ የምናየው ይሆናል። መጀመሪያ ጨርሰናል ያሉት በፍቅር ስለሆኑ የበፍቅርን ምግብ ለሼፎቹ እናቀርባለን። ተመልሰን እንመጣለን። ተወዳዳሪዎች እስቲ የሰራችሁትን ምግብ እንዴት እንደሰራችሁት ሂደቱን አስረዱን።
ምግባችንን ያዘጋጀንበት መንገድ መጀመሪያ የዶሮ ክንፉን አጥበን ከዛ ቅመማ ቅመሞች ኮሮሪማ፣ ቀረፋ፣ ቁንዶ በርበሬ፣ ጨው፣ ዘይት እና ትንሽ እንትን የድንብላል ቅጠል አድርገንበት ቀመምን ነው የጠበስነው። ነጭ ሽንኩርት፣ ዝንጅብል እሱ ላይ ነው የተጠቀምነው አድርገን የሰራ ነው። ሾርባው ደግሞ
ይቅርታ soya sauce አድርገሽ?
Soya sauce አድርጌያለሁ። እነሱን አድርገን ቀመምን የጠበስነው የዶሮ ክንፉ ማለት ነው። ሾርባውን ደግሞ ባሮ፣ ዘይት አድርገን የበቆሎ ዱቄቱን በእንትን በጥብጠን በውሃ በጥብጠን ነው የጨመርንበት እላዩ ላይ ካሮት፣ ጨው፣ ዘይት አድርገን።
መጨመር የሚፈልጉት ነገር አለ?
አይ ቃሪያ ለጣሙ ጨምረን ቃሪያ
እኮ ለዚህ ብዬ ነው ስለገባኝ ነው አንድ ነገር መናገር እንደፈለጉ። አሁን ካሮቱን እኮ ያስታወሱት እርስዎ ነው አይደል?
አዎ። ያው እንግዲህ ልጅ አይደለች።
አዎ ልክ ነው። እንደውም እኮ የሚረሳው በልጅነት እኮ እድሜ ላይ አይረሳም። እንደውም
ያው ውድድሩ ከመጀመሪያው ዙር አንጻር ሲታይ ይከብዳል። እንደገና ደግሞ እኛም ተወዛገብን ትንሽ ያው ከበድ ስላለን ማለት ነው። እና ይሄ ነው።
አቀማመጡን እንደዚሁ በፊት ለፊት የምናገኘው ነገር መስሎን ነበረ። ያው እንኳን የሌላ ሰው የቤትም ሰው ይቸግራል አይደል እንዴ? እቃዎች ፊት ለፊት ተቀምጠው ቢሆኑ እነዛን እቃዎች ብንጠቀም ጥሩ ነበረ። ግን እዛና እዛ ስለተባለ ተወናብደናል እንጂ ችሎታችን እግዚአብሔር ይመስገን ጥሩ ነው።
ይሄ ውድድር ያማረና የተሳካ እንዲሆን የሁል ጊዜ አጋራችን ስፖንሰራችን አልፊ ትሬዲንግ ነው። አልፊ ትሬዲንግ ይህን ሁላ የምታዩትን ሙሉ የ kitchen ዕቃ ያሟላልን አልፊ ትሬዲንግ ነው። ከልብ እናመሰግናለን። የአልፊ ትሬዲንግ አድራሻ ካቴድራል ትምህርት ቤት አካባቢ ወለላ ኮመርሻል ቁጥር 1 ምድር ቤት፣ ብዙም ሳትርቁ ቁጥር 2 እዛው ወለላ ኮመርሻል አጠገብ ታገኛላችሁ። ለኬክ ቤት፣ ለአይስክሬም ቤት፣ ለዳቦ መጋገሪያ፣ ለትላልቅ ሆቴሎች፣ ለ kitchen ኦች የሚበጁ በጣም ቆንጆ ቆንጆ ዕቃ አላቸው። እዚህ ታች በሚገኘው ስልክ ቁጥር እየደወላችሁ በጥሩ መስተንግዶ በጥሩ ዋጋ ሀሎ እያላችሁ ተገበያዩ። በድጋሚ አልፊ ትሬዲንግን ከልብ እናመሰግናለን። ሼፍ ፍስሐ ready ከሆንክ
Okay፣ ዝግጁ ነኝ።
ያንተ ነው መድረኩ።
እሺ፣ በፍቅር ቡድን ለሁለተኛው ዙር ለሼፍ ዚ የምግብ ዝግጅት ውድድር በአባይ ቲቪ እንኳን ደህና መጣችሁ።
እንኳን ሰላም ቆያችሁ።
ሰላም ቆያችሁ።
እንዴት አገኛችሁት ውድድሩን?
ትንሽ ያው ሁለተኛ ዙር እንደመሆኑ መጠን ከበድ ይላል። ከመጀመሪያው እንትኑም ስለሚለያይ አሰራሩም የሚሰጠንም ነገር ራሳችን አንስተን ምናምን ፈልገን ስለሆነ ትንሽ ከበድ ይላል ከመጀመሪያው ዙር አንጻር ማለት ነው።
እንዳሰባችሁት ነው የሰራችሁት
ብለናል።
ብላችኋል። ስለዚህ
ማለት መሀል ላይ ተወዛግበን ነበር፣ ትንሽ ግራ ገብቶን ነበረ እና እዛ መሀል ላይ አስበን እንዲህ ቢሆን ይሻላል የሚለውን ይህም በዚህ መልክ ብንሰራ ይሻላል የሚለውን ሰርተን አቅርበናል።
የረሳችሁት ነገር አለ?
የረሳነው በቆሎ ረስተናል።
ለምን ረሳችሁ?
አላነሳውም።
ለምን?
ማለት እንትን ሾርባው ላይ ልንጨምር አስበን ነበረ። እዛ በመሀል ደቂቃውም ጨመረ ሲባል ወዲያ ወዲህ ስንወዛገብ ተረሳ። እኔ የጨመረችው መስሎኝ ነበረ እኔ እንደው።
Okay። ያው እንዳልሽው ሁለተኛ ዙር እንደመሆኑ መጠን ውድድሩ ጠንከር ያለ እና የተሻለ የምንጠብቅበት ነው። ምክንያቱም የተለያየ training ም ሰጥተናል፣ ማብራሪያም ሰጥተናል። የውድድሩ መልክ ምን ሊመስል እንደሚችል ብዙ ነገር ተነጋግረናል። ብዙ ጊዜም አባክነናል እና ከዛ አንጻር የጠበቅነው ከፍ ያለ ነገር ነው። እናንተም እርግጥ በዛ ልክ እንደተዘጋጃችሁ ያስታውቃል። ነገር ግን እዚህ ላይ ዶሮውን እንደ main course ወይም ለብቻው፣ ሾርባውን ለብቻ ነው የጠየቅነው። ግን የጠየቅነው ሾርባ ነው፣ ያመጣችሁት የቡላ ገንፎ ነው። ቡላ አልሰጠንም። የበቆሎ ባህሪ በተፈጥሮ በአግባቡ ካልተጠቀማችሁት መልኩን ይቀይራል። ስለዚህ ማወፈሪያ ነው፣ በማወፈሪያነት ነው የሚያገለግለው እንጂ በራሱ እንደ ዋና ግብአት ሊሆን አይችልም የበቆሎ ዱቄት እና ከዛ አንጻር ሾርባነቱን ለቆ ወደ ገንፎነት ተቀይረዋል። ስለዚህ የበቆሎ ገንፎ ብንለው ነው የሚቀለው ማለት ነው።
እሺ፣ በፍቅሮች እንኳን ለሁለተኛው ዙር በሰላም መጣችሁ በሼፍ ዚ ማጀት አባይ ቲቪ። እንዴት ነበር ውድድር?
ውድድር አሪፍ ነው።
ተዘጋጅታችኋል በደንብ አይደል? እንደተዘጋጃችሁ ያስታውቃል። ግን ተደናቅጣችኋል ይመስለኛል። ሁለተኛ ዙር አልመሰለም። በመጀመሪያው ላይ እንደውም ትሻሉ ነበረ። አሁን በጣም ግራ ተጋባችሁ። ፕላን እንዳላረጋችሁም ያው ለመነጋገሪያም ጊዜ ሰጥተናችሁ ነበረ። ግን የሆነ ትንሽ ረበሽ ብላችኋል። ልትሰሩ ያሰባችሁትን አልሰራችሁትም። ያው የ soup ኡን ፍስሀ ብሎታል። ያው plate ኡም እኔ እንደውም አላነሳሁትም ባዶ እንዳይሆን እንዳይደነግጥ ብዬ ትቼዋለሁኝ። ሌላ ወደ safety ስንመጣ በጣም አስጠንቅቀናችሁ ነበር። Orientation በደንብ ሰጥተናችኋል። ሁለት ጊዜ ሶስት ጊዜ ነግረናችኋል አይደለም? ቢላ አያያዝሽ በጣም ያስፈራ ነበር። በጣም እንደውም ሼፍ ዚን ልትወጊ ሁሉ ነበር የሆነ ሰዓት ላይ።
ሌላኛው ክረምት ነው። እርግጥ በዚህ ክረምት ሳህኑን ባዶ ነው ያደረጋችሁት፣ እርቃኑን ነው። ስለዚህ እርቃኑን የሆነ ሳህን ነው። ይሄ ሳህን ሞልቶ እንዲመጣ ምግብ እንዲደረግበት ነው እንጂ ሾርባ እንዲቀርብበት አይደለም የተሰጠው። ሾርባ ራሱን ችሎ እንዲቀርብ ነው። ይሄኛው ምግብ እንዲቀርብበት ነው የተሰጠው። ከዛ አንጻር ዝግጅታችሁ በጣም ጥሩ ቢሆንም አተገባበሩ ላይ ትክክል ሆኖ አላገኘሁትም። እርግጥ ነው የዶሮ ስጋውን በአግባቡ ነው marinate ያደረጋችሁት፣ በጥሩ ሁኔታ ነው marinate የተደረገው። ግን ምንድነው ሁለታችሁ የቡድን ስራችሁ ላይ መናበብ አልተፈጠረም። እሳቸው በተጠንቀቅ የማማሰሉን ስራ ነው የጨረሱት፣ ጀምረው ነው የጨረሱት። አንቺ ደግሞ ማቀባበሉን ነበረ። ግን ዞሮ ዞሮ መጨረሻ ላይ ሳህን ላይ ነው የሚታየው እና እኔ አሁን ሾርባ ስላልሆነ ልቀምሰው እንኳን አልቻልኩም፣ ገንፎ ስለሆነ ማለት ነው። ስለዚህ በቂ ዝግጅት ብታረጉም የምንጠብቀውን አይነት አቀራረብ እኔ አላገኘሁትም። ዞሮ ዞሮ ግን ተሳትፏችሁ ጥሩ ነው።
ያው ቤታችሁ ነው፣ እንኳን ደህና መጣችሁ አንላችሁም። ድጋሚ ስላገኘናችሁ ደስ ብሎናል። ወደ point ኤ ስመጣ ጥሩ ነው የ chicken ኑ marinate የተደረገበት መንገድ። እኔ እንደውም ገንፈል አድርገውት ወይ ደግሞ blanch እንለዋለን። ይሄ በሽንኩርት ባሮ ከ celery አርጋችሁ ገንፈል አርጋችሁት መልሳችሁ በ sauce ketchup ኡ እንደ decor ከምትጠቀሚው sweet chili sauce ምንለው አለ፣ ሶስ አርገሽ ብታወጩ ቆንጆ chicken wing ይሆን ነበርና እንደ decor ከመጠቀምሽ overall ግን ያበሰላችሁበት መንገድ ቆንጆ ነው። Chicken ኑ ሾርባው ላይ እንዳሉት ነው። የ proportion እንትን አይቼበታለሁ። ለምሳሌ ለዚህኛው bowl አንድ የሻይ ማንኪያ በቂው ነው። ስጨምሪው እንገምት ነበር። በቃ ረዥም ሰዓት ስጨምሩት ይወፍራል፣ ስጨምሩት ይወፍራል። ስለዚህ የ proportion ችግር ነው የተመለከትኩበት። ጉልበትም የለውም እንትኑ፣ ይሄ ጉልበት አጣ። ዛሬ ያጣሁት ነገር ጉልበት ነው። ይሄ በእርጋታ ውስጥ ያለ መፍጠን እኮ አለ፣ ግን የሆነ ሰዓት organize ማድረግ ነገር ነበር የተመለከትኩት። Overall ኡ ግን ያለው ነገር ጥሩ ነው። እኔ እንደው ጠቅለል ለማድረግ ያህል starter ላይ ያቀረባችሁት
Safety ላይ በጣም ችግር ነበር። ሌላ መክተፊያ አጠቃቀም ላይ ዶሮ የምንከትፈው በቢጫ ነበር አይደለ? በቀይ ነበር ስትጠቀሙ የነበረው። ይሄ ሁለተኛ ዙር ስለሆነ ሁሉንም ነገር detail ነው የምናየው። የመጀመሪያ ዙር ላይ ቢሆን የምንታገሳቸው የምናልፋቸው ነገር አለ። አስተምረናችኋል፣ ነግረናችኋል። ሁለተኛ ዙር ነው ተዘጋጅታችሁ ኑ እዩ ብለናችኋል አይደል? እሱን መድገም የለባችሁም ነበር። መጀመሪያ ያልተሳሳታችሁትን ስህተት አሁን ሁለተኛ ዙር ሲመጣ ከፍ አለ። ሌላ ጽዳታችሁ ደስ የሚል ነገር ያየሁት ከስር ከስር ነበር clean የምታደርጉት፣ አካባቢያችሁን በደንብ ነበር ያጸዳችሁት። እሱ በጣም ጥሩ ጎኑ ነው። ዶሮ ላይ ስንመጣ ሽታው ራሱ ሲመጣ ደስ የሚል ሽታ አለው። በደንብ marinate ተደርጓል፣ season ተደርጓል። ቆንጆ ነው። ያው ማጀቢያ ምግብ ወይ ሰላጣ ብትሰሩ ኖሮ ወይ ሌላ ነገር ብታደርጉ ሙሉ ይሆን ነበረ። አሁንም ግን ሽታው ሲታይ taste ኡም ቆንጆ ተደርጎ ነው። Mother እንደውም ሲሰሩ በደንብ እንደ ሀበሻ ዶሮ አድርገው ነው የሰሩት እና ጥሩ ነገር ነው። እሱን ያየየ ነው። የጋራ ውጤቱን እንግዲህ የምናይ ይሆናል።
Starter እናንተንም ሆነ የሚመጡ ተመልካቾች መያዝ ያለባቸው አንደኛ ነገር portion size ኡ አነስ ብሎ light and simple መሆን አለበት። ብዙ የማይከብድ ለሚቀጥለው ምግብ የሚያነቃቃ መሆን መቻል አለበት። ስለዚህ ምን መሆን አለበት? Light and simple። ሁለተኛ portion መጠኑ አነስ ማለት መቻል አለበት። ሶስተኛ የዚህኛውን ጣዕም ያከበረ መሆን መቻል አለበት። ለሚመጡም ተመልካቾች ነው። ለምሳሌ ይሄ creamy ከሆነ ይሄ ክሬም መሆን የለበትም። የሚያቃጥል ከሆነ የሚያቃጥል መሆን የለበትም። የሆነ የተለያየ አይነት የዚህኛው starter እንኳን የዚህን ጣዕም ማክበር መቻል አለበት። አራተኛ ስንመለከተው ደስ የሚለን መሆን መቻል አለበት። ዶሮ ወጥ ሲቁላላ ምናምን ሲሸተን የሆነ ነገር ምግብ እየመጣ እንደሆነ ከአንጎላችን ወደ ሆዳችን የሚረጭ ነገር አለ። Stimulate እያደረገን ይቆያል። Salad፣ soup ምናምን ሲሆን ግን ስናየው ደስ የሚል መሆን መቻል አለበት። እነዚህ ነገሮች ከተከበሩ ወይ ደግሞ እነዚህ ነገሮች apply ከተደረጉ ጥሩ starter እንመለከታለን። እና እነዚህ ነገሮች ለሚመጡ ተመልካቾች ነው እየተናገርኩ ያለሁት። ጥሩ ነው። ውጤቱን አብረን በጋራ እናያለን። መልካም እድል።
ሌላው እዚሁ ላይ ምናልባት ቅድም እኔ ያልጠቀስኩት ነገር ለተመልካቾቻችንም በጣም ጥሩ ግብአት ነበረ። ምክንያቱም ራሱ chicken wing ኡ ወይንም ይሄ የዶሮ እግሩ፣ የዶሮ ክንፉ እና leek ባሮ ምናምን ሰጥተናቸው አልነበረ?
እነሱን ጨማምሮ መጀመሪያ ላይ ገንፈል በማድረግ ያን የተገነፈለበትን እንደ መረቅ አድርጎ ዶሮውን ደግሞ በምትፈልጉት መልኩ ሁለት ነው ጥቅሙ አገልግሎቱና በዛ አይነት መልኩ ተሰርቶ በጣም ጥሩ ሾርባ መሆን ይችላል። ሌላው ማተቤም ብሎታል፣ ለሚሰራው ሾርባ ለማወፈር ከተፈለገ አንድ የሻይ ማንኪያ ለዚህኛው መጠን፣ አሁን ለዚህ ለሶስት ሰው ስለሆነ አንድ የሻይ ማንኪያ የበቆሎ ዱቄት በቀዝቃዛ ውሃ ለብቻው ተበጥብጦ በፈላው ነገር ላይ ነው የሚጨመረው። ከዛ የሚፈለገውን መጠን ማምጣት ትችሉ ነበር። እንደዚህ አድርጋችሁ ቤትም እንድትሞክሩት እጋብዛችኋለሁ።
አመሰግናለሁ።
ይሄን ለመጨመር ነው።
ሼፍ ማተቤ ለተመልካቾች ተመልካቾች ያልከው ተወዳዳሪዎች ለማለት ነው አይደል? የሚመጡ ተመልካቾች ወደዚህ አይመጡም፣ ወደ እኛ በቲቪ።
ተወዳዳሪዎች። ተወዳዳሪዎች።
እንዲመጡ ፈልጎ ይሆናል።
አይችልም። አሁን የአባይ ቲቪ ተመልካቾች እዚህ ቢመጡ ወይ ስቴዲየም ውስጥ ወይ ጃን ሜዳ ካላረግ ነው አይበቃንም ብዬ ነው።
እውነት ነው።
ሼፍ ማተቤ ጠርቶናል ብለው ማታ በሩ ላይ ደግሞ
ተወዳዳሪዎች
ያው ሁሉም እንዳለ የሰጡት አስተያየት እንዳለ ሆኖ የምንጠቀመው ግብአት ምን ያህል መመጠን እንዳለብን፣ ለምንጠቀመው ግብአት ምን ምን ያንሰዋል፣ ምን ያህል ቢጨመር የሚለውን ምጣኔን ተምሬበታለሁ ከዚህ።
ሼፎች ለነ በፍቅር የሰጡትን አስተማሪ ገንቢ አስተያየት ሰምተናል። አሁን ደግሞ የጌራ ወርቆችን ምግብ ይዘን እንመለሳለን። ተወዳዳሪዎች እስቲ የሰራችሁትን ምግብ እንዴት እንደሰራችሁት ሂደቱን አስረዱን።
እሺ፣ በመጀመሪያ ሾርባውን የሰራሁትኝ እንትን ነው።
የሰራነው ነው የሰራሁት።
ይቅርታ።
ለብቻ ነው የሰራችሁ?
ሾርባውን አስበን የሰራን ድንች፣ ካሮት፣ ባሮ ሽንኩርት እና የበቆሎ ዱቄት ተጠቅመን ነው የሰራነው። ትንሽ የቁንዶ በርበሬ ያለው፣ ዝንጅብል አለው፣ ነጭ ሽንኩርት አለው። ዶሮ ጋር ስንመጣ ደግሞ ዶሮውን marinate ያደረግነው soya sauce፣ ከሙን፣ ትንሽ የቁንዶ በርበሬ፣ ከዛን ቀረፋ ትንሽ ተጠቅሜበታለሁ። Sweet corn ለሩዙ sweet corn ነው የተጠቀምኩት። ሽንኩርት፣ ባሮ ሽንኩርት አለው።
ቅቤ
Coriander ቅቤውን የተጠቀምኩት እንትኑ ላይ ነው፣ የዶሮ ስጋ ላይና ሾርባው ላይ ትንሽ ተጠቅሜያለሁ የገበታ ቅቤ። የ coriander ቅጠሉን ደግሞ ሾርባው ላይ
እንትን ውስጥም ገብቷል።
ሁለቱም ላይ ተጠቅሜበታለሁ።
ተጠቅሜያለሁ።
ተጠቅመናል።
ውድድሩ በጣም ቆንጆ ነበር። የመጀመሪያ ቀረጻ ስንመጣ ነበር በጣም የፈራ ነው። አሁን ጥሩ ነበረ፣ አሪፍ ነው።
ሼፍ ማተቤ።
Okay፣ በድጋሚ እንኳን በሰላም መጣችሁ። ጥሩ ነው፣ ጥሩ ነገር ተመልክተናል። ለምሳሌ ከአሰራራችሁ ስጀምር የፈላው አስጠቀሙ ነበር አይደል? So የሆነ stock የመጠቀም እንትን ወይ ሀሳባችን ሰምታችኋል። እሱ ልምምዱ ጥሩ ነው ማለት ነው። ስለዚህ just መረቅ መጠቀማችን ያኛው ምግብ እንዳይገነትር ያደርገዋል፣ ጊዜያችንን ይቆጥብልናል። Stock ከሆነ ደግሞ more flavor እናገኝበታለን። Nutrition ኑ value add ያደርጋል ምናምን፣ ብዙ ነው value የሚያመጣላችሁና እሱ መጠቀማችሁ ጥሩ ነገር ነው። ጉልበቱ ደስ ይል ነበር። የሆነ ደስ የሚል ጉልበት ተመልክተናል። የሆነ energy ነበረው፣ ጉልበት ነበረው። እሱ ነገር ጥሩ ነው። ወደ soup ኡ ስመጣ የሆነ ካሮት puree ነው የሚመስለው። የሆነ የ texture እንትን አለበት፣ በቃ እንትን ማለት ይችሉ ነበር። አልፈጭልሽ ብሎ እንደውም ስትቸገሪ ነበር አይደል? ወፍሮብሽ ድምፁ ሲያሰማ ነበር። ውሃ መጨመር ትችይ ነበር። እኔ taste ኡ ላይ ችግር የለብኝም።
እሺ ጌራ ወርቆች እንዴት ናችሁ? እንኳን በሰላም መጣችሁ ለሁለተኛ ዙር በሼፍ ዚማጀት አባይ ቲቪ።
እንኳን በሰላም ቆያችሁ።
እንዴት ነበር?
ጥሩ ነበር፣ ግን ሰዓት
ሰዓት አነሰ። አይ teamwork ኣችሁ በጣም የሚገርም ነበረ። በጣም ፍጥነት ነበራችሁ፣ ተቀናጅታችሁ ነበር የምትሰሩት። በቃ ያለው ድባብ ደስ ይል ነበረ። አሰራራችሁ ስረዳዱ ነበር፣ ትግባቡ ነበር እና ጥሩ እንትን ነበር፣ energy ነበራችሁ። ማተቤ እንዳለው የ soup ኡ የካሮት soup ካሮቱ ነው dominate ያደረገው የሚሰማው በደንብ ጣዕሙ ቆንጆ ነው። ያው የውሃው የፍሰቱ መጠን እሱ ነው። ጣዕሙ በጣም ቆንጆ ነው።
እሺ፣ የጌራ ወርቅ ቡድን እንኳን ወደ ሼፍ ዚማጀት በአባይ ቲቪ ለሁለተኛ ጊዜ በደህና መጣችሁ። ጥሩ ዝግጅት አድርጋችሁ ነው የመጣችሁት። በጣም አቅም ጨምራችኋል። ያስታውቃል። የተለያየ የምግብ ዝግጅት ውድድሮችን እንዳያችሁ፣ ገበያውንም እንደቃኛችሁ ያስታውቃል። ያቃታችሁ ነገር የለም። በጣም ጥሩ ነው መረዳታችሁና ደስ ብሎኛል። በዚህ ልክ ወደ ላይ ከፍ ብላችሁ ነው የመጣችሁት። አተገባበር ላይ ነው ችግር የተፈጠረው እና አንዳንድ ነገሮችን ደግሞ ካለመለየት ምንድነው አሁን ሾርባው ለመወፈሩ ዋነኛው ምክንያት እነሱም ያሏቸው ምክንያቶች እንደተጠበቁ ሆነው double starch ነው። Double starch ማለት የበቆሎ ዱቄት አለ፣ እንደገና ድንች አለ። ድንች የምትጠቀሙበት ነገር ውስጥ የበቆሎ ዱቄት መጠቀም በፍጹም አያስፈልግም። የበቆሎ ዱቄት የምትጠቀሙበት ውስጥ ድንች መጠቀም አያስፈልግም። ምክንያቱም አወፋሪ ናቸው። ሁለቱም starch content ያላቸው ነገሮች ናቸው። በአጠቃላይ starch ያለው ነገር ምግብን ያወፍራል። ስለዚህ ስለሚያወፍር በቆሎ ተጠቅሞ እንደገና ድንች መጠቀም የማያስፈልግ ነበር። እሱ ነው። ምናልባት ድንቹ ተከትፎ በቆሎ ግን ለማወፈሪያነት ከተጠቀማችሁት ያ ችግር አይፈጠርም ነበር። ስለዚህ የግንዛቤ ችግር ነው እና አትክልትና ፍራፍሬን ማወቅ ብቻ ሳይሆን እያንዳንዱ ነገር በምግብ ስርዓት ውስጥ ምን ተጽዕኖ አለው የሚለውንም በደንብ አድርጋችሁ መረዳት ያስፈልጋል እና እሱ ነው ክፍተቱ የነበረው።
ሩዙና chicken ኑም በጣም ቆንጆ ጣዕም ነው ያለው። የሩዙ taste ከዶሮ ጋር ቆንጆ taste አለው። ያው እዚህ ጋር አቀራረብ የምንለው ያው orientation ስንሰጥም ነበረ፣ ከዚህ በፊትም ተናግረናል። ከእንትኑ ወጥቷል። ሰፊ ነው አይደለ? ሳህኑ መሀል ላይ ነው መሆን ያለበት። ይሄ ኤጅ የምንጠቀመው አለ አይደለ? እሱን አስወጥታችሁታል። በዝቶባችሁ አይደለም? መሀል ላይ ብታደርጉት ጥሩ ነበረ። እንደ comment ነው እሱ። ሌላ በምትሰሩበት ሰዓት በየሰዓቱ taste ታደርጉ ነበር። ደስ ያለኝ ነገር ነው። ስትሰሩ እየቀመሳችሁ ጥሩ ነበር። የሚያንሰውን ስትጠቀሙ የነበረው እና የነገርናችሁን ነገር ተግባራዊ አድርጋችሁታል። የ equipment አጠቃቀማችሁ፣ የእቃ አጠቃቀማችሁ፣ የመክተፊያ የምናምን perfect ነው። ደስ የሚል ነበር እና እንደሰማችሁን ለሚመጡትም ተወዳዳሪዎች ጥሩ ግንዛቤ ሰጥታችሁልናል ብዬ አስባለሁኝ። Planned ነበራችሁ፣ cleanness ኡ ጥሩ ነበረ። ያው የኔ ትንሽ ቀር ያለኝ soup ኡ ላይ ነው።
ሌላኛው የቢላ አጠቃቀማችሁ መስተካከል ያለበት ነገር፣ ምክንያቱም chop ሲደረግ በትንሽ ቢላ አይከተፍም። ትንሽ ቢላ ለማዘጋጃ ለመላጫ ነው እንጂ ለመክተፊያ አይሆንም። ትንሽ ቢላ ለመክተፊያነት መጠቀም በፍጹም የለባችሁም። ትልቅ ቢላ በስርዓት መክተፍ መቻል አለባችሁ። እነዚህ የአሰራር ሂደት ላይ የነበሩ ናቸው። ከዛ ውጭ ሎሚ የጨመቃችሁበት መንገድ በጣም አስተማሪ የሆነ በጣም ጥሩ፣ መሳሪያውን በአግባቡ ተጠቅማችኋል። እሱ ደስ ብሎኛል። አሪፍ ነው። ወደ presentation ወይም ወደ አቀማመጥ ስንመጣ ቅድስት እንዳለችው ወደ መሀል ነው፣ ሁልጊዜ መሀል ላይ ነው መደረግ ያለበት። ግን አንድ main dish የተባለ ወይንም ዋና ምግብ የተባለ ማሟላት ያለበት የምግብ ንጥረ ነገር ይዘት አለ። ስለዚህ ፕሮቲን ይኖራል፣ starch ወይንም ቫይታሚንስ፣ እነዚህ መካተት አለባቸው። እንደገና color ም መዋሃድ አለበት። አረንጓዴ፣ ቀይ፣ እነዚህ ቢጫ ነገሮች ናቸው እዚህ ላይ ያሉት። የተለያዩ አትክልቶች አሉ፣ ዝኩኒ አለ፣ ካሮት አለ። እነዛን መጨመር እዚህ እንትኑ ላይ አንድ እይታውን ያበለጽገዋል። እንደገና የምግብ ንጥረ ነገር ይዘቱንም ለተመጋቢው በደንብ አድርጎ ከፍ ያደርገዋል። ምክንያቱም ሁለተኛ ውድድር ስለሆነ በጣም ከፍ እንድትሉ ነው የምንፈልገው እንጂ ያነኑ የተሰጣችሁን ያችኑ አቀላቅሎ የማምጣት ጉዳይ አይደለም። ግን ቅቤውን የተጠቀማችሁበት መንገድ፣ ከሩዙ ጋር ያዋሃዳችሁበት መንገድ የተፈጠረው ጣዕም በጣም ምርጥ ነው፣ ጥሩ ነው። ሾርባው እንዳልኳችሁ የ double starch ጉዳይ ወይንም ሁለት አወፋሪ ነገሮችን በመጠቀማችሁና ሁለተኛ በቂ stock አዘጋጅታችሁ የፍሰት መጠኑን አለመጠበቃችሁ ነው። ምክንያቱም ይሄን ሾርባ እንበልና ለአንድ ለታማሚ ለመጠየቅ በፔርሙስ አድርጋችሁ ብትወስዱት ሰውየው ጋር ሲደርስ ሾርባ ይዛችሁ ሂዳችሁ ወደ ገንፎነት ይቀየራል ማለት ነው። ስለዚህ ስህተት ነው ማለት ነው የሚሆነው፣ እድል አይኖረውም እዛ ጋር ለማስተካከል። ስለዚህ ሁልጊዜ እንትን ስትሉ ስትሰሩ እስከ service ኡ ድረስ በደንብ ማሰብ ያስፈልጋል። Timing ኡንም ትራንስፖርት ካለው ጉዞ ካለው ምናምን እና አሁን እኛ ስለቆየ ነው ምናምን የሚሉ ምክንያቶች ሊኖሩ ይችሉ ይሆናል።
ግን መሰረታዊነት አሰራር ስህተቱ ነው ማለት ነው። እና እነዚህ ነገሮች ቢስተካከሉ ጥሩ ነው። ጣዕሙ ግን ጥሩ ነው። ሁሉንም ግብአቶች በአግባቡ ተጠቅማችኋል።
Stock ነበራችሁ እጃችሁ ላይ። ስለዚህ stock ብትጨምሩበት መጀመሪያውኑ ስታበስሉ በ stock አይደል ያበስላችሁት። ስለዚህ ይሄ balance ን የተጠቀማችሁት አትክልትና የተጠቀማችሁት ፈሳሽ balance አልነበረም። ስለዚህ ሲፈጭ በጣም የሚያስጠላ ድምጽ ያሰማ ነበር። ምክንያቱም አልፈጨው ከበደው ማሽኑ። ስለዚህ ምን መጨመር ትችሉ ነበረ? ያን ድምጽ ስትሰሙ ውሃ ብትጨምሩበት በቃ ቆንጆ ነው። መጠን የምጣኔ so ውሃ ብትጨምሩበት ድምጽ እንትን ሲላችሁ እዛ ጋር ማሽኑ ይነግራችሁ ነበርና ይሄ የ ginger ኡ taste አለው። So ይሄ carrot ginger soup የምንለው ነውና ገብቶሽ ይሁን ሳይገባሽ ጥሩ ነገር ሰርተሽ ሳለ texture ላይ ግን እንትን አለብሽ። ካሮት puree ታውቂያለሽ? ይሄ ካሮት blend አድርገው እንደ garnish ም ነትንም እንጠቀመዋለሁና ወደ እሱ ለቀይ የቀረበ አይነት ነገር ነው የሚመስለው። Rice ኡ እናንቱ ላይ ሀሳብ የለኝም። ይሄ rice መንዲ የምንለው አለ ወደ Arabic ስትሄጂ እና እሱን ነገር ይመስላል። አይገርም? ከሙን ሁሉ መጠቀምሽ ይሄ rice መንዲ real እሱን እስኪመስለኝ ድረስ ነው እንትን ያልኩት። Rice ኡ ቆንጆ ነው። Soup ኡ የ texture ችግር አለበት። ጉልበቱ፣ teamwork ኣችሁ ምናምን overall ያለው ነገር ቆንጆ ነው። ውጤቱን አብረን በጋራ እናያለን።
መጀመሪያ ስትሰሩ ብቻ ሳይሆን ሄደሽ ውሃ ጨምረሻል። ግን ውሃው የጨመርሽ ዘለግ ማለት አየሽ፣ እንደውም አመጣሽው ዘለግ።
ዘለል ማለት
አዎ ሰውም በየቤቱ ያለውም የሼፍ ዚማጀትና የአባይ ትልቁ ዋናው መርኋችን ማስደሰት፣ ማዝናናትና ማስተማር ስለሆነ ይሄ ለምን ያመልጣችሁ ብዬ ነው። ወዳችኋለሁ።
ምን ማለትም ልክ ለኛ comment እንደተሰጠው ድንችና በቆሎ ዱቄት አብሮ እንደማይሄድ እና ሌሎች ግብአቶቹም አብሮ ማይሄዱትን ለይተን እንድናቅ ትልቅ ትምህርት ሰጥቶናል።
ሾርባውን በሰራን ጊዜ የተሳሳትናቸው ስህተቶች ውሃ በደንብ መጨመር ነበረብንና ከመጨመሩም አልፎ ደግሞ እስኪቀመስ ያለው ሰዓት እሱንም consider ማድረግ አለብን ስንሰራ።
ዛሬ በተደረገው የሼፍ ዚማጀት በአባይ ቲቪ የምግብ ዝግጅት ውድድር የሁለቱም ሾርባ ገንፎ ነበር። እንደውም ሼፍ ፍስሐ ምን አለ፣ ሰው ለመጠየቅ አሁን ይዛችሁት ብትሄዱ ለበሽተኛ ይጠጣዋል ወይስ እንደ ገንፎ ይበላዋል? በገንፎና በሾርባ መሀል ያለ ነገር። እዚህ ደግሞ ዱቄቱ ተሰጥቶ ቡላ ሆኖ የመጣበት ወደ ቡላ ነው የተቀየረው። አሳሳቢ ነው። ይሄ ውድድር ደግሞ ሁለት ነገር ነው የጠየቀው። ሁለተኛው ዙር ሾርባና ምግብ። ስለዚህ ሾርባው ውጤት አለው ማለት ነው፣ ውጤት ያሰጣል። ግን ደግሞ ሳላደንቅ የማላልፈው ነገር የነበራችሁ ትጋት፣ በቃ ለማሳየት የነበራችሁን ነገር በጣም አድንቅ ያለው ያንን። ስለዚህ ለሱ ዛሬ በተደረገው የሼፍ ዚማጀት በአባይ ቲቪ የምግብ ዝግጅት ውድድር አንዳቸው ሁለቱም ከ60 በላይ ነው ያመጡት። ማን ወደ ቤቱ የሚሄድ ይመስላችኋል? ባለፈው ተናግራችኋል። ባለፈው ውድድር
እኛ የምናልፍ ይመስለኛል
አይደል?
ያው ከተሰጠው አስተያየት አንጻር እነሱ የሚያልፉ ይመስለኛል።
እንዳላችሁት ነው። እናንተ 62 እናንተ 77 አግኝታችኋል። ያመነ ይድናል አይደል?
እውነት። አዎ፣ በቆሎ በመርሳታችን አጥፍተናል። ሰላጣ ባለመጨመራችን ትንሽ እሱ እንደ ጥፋት ነው ያየሁት። የሰዓቱም ሁኔታ ራሳችንን ተወዛግበናል በሰዓቱ።
ያው ማለት ባላደረኩት ምለው እንትን ነው፣ በቆሎ ረስተን ነበረና መጀመሪያ ማንሳት ነበረብኝ። ፊት ለፊቱ እንኳን ቢሆን ቢያንስ ሳየው መጠቀም ይችል ነበረ እና እሱን አለማንሳቴ በኋላ አነሳለሁ ብዬ መዘንጋቴ ነው።
ምን ማለትም ልክ ለኛ comment እንደተሰጠው ድንችና በቆሎ ዱቄት አብሮ እንደማይሄድ እና ሌሎች ግብአቶቹም አብሮ ማይሄዱትን ለይተን እንድናቅ ትልቅ ትምህርት ሰጥቶናል።
ሾርባውን በሰራን ጊዜ የተሳሳትናቸው ስህተቶች ውሃ በደንብ መጨመር ነበረብንና ከመጨመሩም አልፎ ደግሞ እስኪቀመስ ያለው ሰዓት እሱንም consider ማድረግ አለብን ስንሰራ እና እሱን አለማሰባችን ነው።
ግን በጣም ቆንጆ ነበረ።
እናንተ ወደ ተከታዩ ዙር አልፋችኋል።
አመሰግናለሁ።
እንደሚቀጥለው ሾርባ ወፍሮ ግን ሜድ ያሉት ተወዳዳሪዎች ከባዶች ናቸው። ያለፈው ሳምንት ውድድር በጣም የሚገርም ውድድር ነበረ። ያልጠበቅናቸው ተወዳዳሪዎች ሌላ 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 ዓለም ላይ ሆነው ነው የመጡት። ሰው በየቤቱ እየተዘጋጀ ስለሆነ አሁንም አሁን ያሳያችሁ performance በጣም እየጨመራችሁ መምጣት አለባችሁ። እየተገናኛችሁ መስራት አለባችሁ። በግል አብራችሁ መስራት፣ information መቀየር ያስፈልጋል።
እኔ በጣም ነው ደስ ያለኝ። ማለት መጀመሪያ ስንመጣ just እንደ መጀመሪያ ውድድር ይሄ መውደቅም ማለፍም ምንም ባልመሰለን ውስጥ ነበር የመጣ ነው እና ለካ ውድድር ውድድር ነው። የመጀመሪያውን አልፈን ከሄድን በኋላ መውደቅ እንደሌለብን መውደቅ በቃ እሱን ማሰብ እንደማልችል ነው እና ጥሩ ነበር። በማሸነፋችን በጣም ደስተኛ ነን አይደል?
በጣም።
በጣም ደስ ይላል። ደስታ ነው የተሰማን።
ያው ብናልፍ ደስ ይለናል። ማለት ብዙ ቤት ውስጥ ልጆችም አሉኝና ይጠብቁኛል እና አልፌ እነሱ ተደስተው ባይ ደስ ይለኝ ነበር። እሱ ብቻ ነው እንጂ አሁን እዚህ ጋር ውጤት ያለው ነገር ምንም ቅር ያለኝ ነገር የለም። ምክንያቱም ባቀረብነው ነገር ስለሆነ የተሰጠን እሱ ምንም ቅር አላለኝም እና ሁሉም ነገር አሪፍ ነው። ግን ብናልፍ የበለጠ ደስ ይለኝ ነበር።
የተወደዳችሁ ውድ የሼፍ ዚማጀትና የአባይ ቲቪ ቤተሰቦች፣ ውድድሩ ባያችሁት መልኩ ደስ በሚል መልኩ ተጠናቋል። በፍቅሮችን በፍቅር ወደ ቤት ሸኝቶ ጌራ ወርቆችን ወደሚቀጥለው ዙር አሳልፎ በዚህ መልኩ ተጠናቋል። እስከ ሳምንት፣ መልካም ሳምንት። ሼፍ ዚ ነኝ። ወዳችኋለሁ። ኑ ጣም እንፍጠር።